ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ መረጃዎችን እናቀርብላችኋለን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። የድምፃዊ ዮሐና አዲስ አልበም ጥር 23 ቀን 2017 ዓ.ም ተለቋል። ድምፃዊ ዮሐና ሃሎ በሚል መጠሪያ ያለው እና 10 ሙዚቃዎችን ያካተተው አዲሱን አልበም ለአድናቂዎቹ አበርክቷል። በዚህ አዲስ አልበም ዮሐና ከሰራቸው ሙዚቃዎች መካከል ታማ በሚል ርዕስ ያቀነቀነው ሙዚቃ ከዮሐና ጋር በጥብቅ ቁርኝነት ላላት መቀለ ከተማ የተጻፈ የፍቅር ደብዳቤ እንደሆነ ተነግሯል። ግጥምና ዜማ ሙሉ በሚባል ደረጃ ራሱ ዮሐና እንደሰራውና አርቲስት ሳምቮድ ዮርዳኖስ በአልበሙ ተሳትፎ ካደረጉ መካከል መሆናቸውን ተገልጿል። በሙዚቃ ቅንብሩና mixing ኡ ሃይፐር ዜማና ማሩ አለማየሁ ሲሳተፉበት፣ በ mastering ላይ ደግሞ ኪሩቤል ተስፋዬ ተሳትፎበታል። ከ10,000 ያላነሱ ኢትዮጵያውያን ይሳተፉበታል ተብሎ የሚጠበቀው ታላቁ የኢትዮጵያ ዳንስ fitness ኮንሰርት የፊታችን የካቲት 2 ቀን 2017 ዓ.ም በአድዋ መታሰቢያ ሙዚየም ከቀኑ 10 ሰዓት ተኩል ጀምሮ ሊካሄድ ነው። ይህ በኢትዮጵያ fitness ዳንስ እና ከአዲስ አበባ ወጣቶችና ስፖርት አማካኝነት የሚዘጋጀው የዳንስ fitness ኮንሰርት ዋና ዓላማው አገራችንን በዓለም አቀፍ መድረክ ማስተዋወቅ ነው ተብሏል። የኢትዮጵያ ዳንስ fitness አሰልጣኝና መስራች ቶማስ ኃይሉ በበኩሉ በፕሮግራሙ ከ10,000 በላይ ሰዎች ለማሳተፍ እየተሰራ መሆኑን ገልጾ ይህ ከተሳካ በዳንስ fitness ከአፍሪካ ደረጃ ቀዳሚ እንደሚሆኑ አሳውቋል። በኢትዮጵያ ግጥምና በጃዝ ፕሮግራም አዘጋጅነት የምናውቃት ገጣሚ ምስራቅ ተረፈ ለጥያቄ ትፈለጊያለሽ በሚል በፖሊስ የተወሰደች ሲሆን ፖሊስ የ7 ቀን የምርመራ ጊዜ መጠየቁን ተሰምቷል። ፖሊስ ምስራቅን አዲስ አበባ የፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ችሎት እንዳቀረባት ፍርድ ቤቱ ፖሊስ ያቀረበውን ጥያቄ በመቀበል ምርመራውን አጠናቆ እንዲያቀርብ በሚል ለጥር 30 ቀን 2017 ዓ.ም ቀጠሮ መስጠቱን ተከትሎ ምስራቅ አሁን በአዲስ አበባ ፖሊስ እስር ላይ እንደምትገኝ ወዳጆቿ ገልጸዋል። ዝነኛዋ ቸሊና ከጥሎሽ ሀር ጋር የ brand አምባሳደር የስራ ውል ስምምነት ተፈራረመች። በፊርማ ስነ ስርዓቱ ላይ እንደተገለጸው የ brand አምባሳደርነት ስምምነት የሚቆየው ለ2 ዓመት ነው። እንዲሁም ቸሊና በጥሎሽ ሀር ቢልቦርድ እና social media ላይ ማስታወቂያ ለመስራት ተፈራርማለች። ጥሎሽ ሀር የሰርግ ቀሚሶችን፣ ማስዋቢያዎችንና የህንድና ተመሳሳይ ባህላዊ ቀሚሶችን የሚያቀርብ ድርጅት ነው ተብሏል። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።